ሴት እኮ ድንቅ ናት። ሀገር ፈጣሪ፣ ትውልድ ፈጣሪ አይደለች ሴት? ልትከበር፣ ልትደገፍ፣ ልትቋቋም ይገባታል። በመቆዘም፣ ከሌ እንደዛ ነው፣ ከሌ እንዲህ ነው ምናምን በማለት፣ በማዘን፣ በመማረር የምትለውጠው ነገር እኮ የለም። ሁሌ devil አለ አይደለም? እና መኖርን እንድትችል ነው፣ መኖርህን እንድታደንቅ ነው ይሄ Dreams Family የሚያደርግ። ምንም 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 አላውቅም። መርካቶን አላውቅም ነበር ባይገርም፣ ፒያሳ ምናምን አላውቅም። አዲስ አበባ ተወልጄ አድጌ ማለት ነው። Netflix ላይ አየሁት።
Secret ን ማለት ነው።
Secret አየሁትና ልክ ጨረሼ እሱን ሳጠፋ ፌስቡክ ላይ message መጥቶልኛል እና እሱን on ሳደርግ አነበብኩኝና ስዘጋ ዳዊት መጣ። እኔ I don't know፣ የእውነቴን ነው የምልህ፣ በጣም ይገርመኛል። ሰው አያምነኝም። እንደው እኔ ከፍሎህ ገብተህ motivational speakers አዳምጠህ ምናምን ነገር አጋጥሞኝ ያውቃል፣ አይቼ አውቃለሁኝ። ብዙ ብር ነው የሚከፈልበት። ሄደህ ሆሆ ብለህ አጨብጭበህ ተሟሙቀህ ትወጣለህ፣ ትረሳዋለህ። ህይወት ይመጣል። የህይወት struggle በዚህ በዛ ሲያጣፋህ ረስተኸው ቁጭ ነው የምትለው።
Attract አድርገሽው ነው by the way።
አዎ፣ law of attraction። አዎ። እና purpose ከሌለው ህይወት ጠዋት ስትነሳ ደግሞ ነጋ ብለህ የምታዝን ከሆነ እኮ ምን ጥቅም አለው መኖር? ከሞቱት በምን ትለያለህ? በእርግጠኝነት አንድ ነገር አገኝበታለሁ ብዬ ነበረ፣ አገኘሁበት።
ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ አብርሃም ፋንቱ እባላለሁ። የምትከታተሉት ደግሞ የዳዊት ድሪምስን ቻናል ነው። ዛሬ አንድ እንግዳ ጋብዤላችኋለሁ። ከሀገር ውጭ ነበር የምትኖረው። ነገር ግን ይሄ ትምህርት ያስፈልገኛል፣ ይሄ ትምህርት ህይወቴን ይቀይርልኛል፣ አይኔን ይገልጥልኛል ብላ እዚህ እኛ ጋር መጥታ class ኡን የወሰደች፣ ትልቅ ለውጥ ያመጣች፣ ትልቅ ህልም አልማ ህልሟንም ማሳካት የቻለች ድንቅ ሰው ነው የጋበዝኩላችሁ። መልካም ቆይታ። እንዴት ነሽ አመረ?
Amazing።
እንኳን ደህና መጣሽ።
እንኳን ደህና ቆይ።
ድሪምስ ላይ ለሰዎች ይጠቅማሉ፣ ያስተምራሉ የምንላቸውን ሰዎች ነው እየጋበዝን እዚህ ጋር ጭውውታችንን የምናደርገው።
የእኔ ልምድ ይጠቅማል ተብሎ ከታሰበ I'm glad።
ስለዚህ እስኪ ወደ ልጅነት ህይወትሽ እንመለስና የት ነው ተወልደሽ ያደግሽው?
ተወለድኩት አዲስ አበባ ነው። ልጅነቴ ነው አባቴ የሞተው። በልጅነት አባታችን በጣም ልዩ ፍጥሮች አድርጎ ነበረ የሚመለከተን የነበረው። እኔ ተው አታድርግ ምናምን የሚባል እንትን ውስጥ አይደለም አባቴ እስኪሞት ድረስ ያደግኩት።
ሁሉም ነገር ይቻላል።
ሁሉ ነገር ይቻላል። አንቺ ልዩ ነሽ፣ ቤተሰብሽን፣ እህቶችሽን በደንብ መምራት ትችያለሽ፣ መንከባከብ ትችያለሽ፣ ጎበዝ ነሽ። እንደዚህ ነው የሚለኝ የነበረውና specially ደግሞ በጣም የማረሳው ታሞ፣ በድንገት ነው የታመመው። ስራ ላይ እያለ መሀንዲስ ነበረ እና እንድትጠይኝ ብዬ ነው ብሎ በእስክሪብቶ እንደዚህ እንደዚህ መቶኛል። እና በጣም በጣም ለአባቴ ፍቅር ነበረኝ፣ የልጅነት ፍቅር። እና አባታችን በድንገት ሞተ። እሱ ከሞተ በኋላ አሁን ሁለተኛ እናቴ የምላት የአባቴ የወንድማማቾች ልጆች ናቸው። እናቴ ወሰደችኝ እኔን ማለት ነው። ከቤተሰቡ ተበታተን ከምንማርበት private school ሴንት ሜሪ ነበር የምንማር የነበረው። ከዛ አስወጡን። እኔም ሁለተኛዋ እናቴ ጋር ሄድኩ። እህቶቼ እናቴን ተለየሁ። በጣም በጣም በብቸኝነት ነው ያደግኩት። Had no social life የሚባል ነገር አላውቅም። ከትምህርት ቤት ቤት፣ ከቤት ትምህርት ቤት። ትዳር ሲይዝ ግን በጣም በጣም በቶሎ በ3 ወር ጊዜ ውስጥ ነው። እናቴ ትምህርት ውጭ ሄደሽ ትማሪያለሽ በምትልበት ጊዜ ተቃውሞ ነበረ ትዳር መያዜን። እና I said በጣም አንቺ ከምታኖሪኝ ህይወት የተለየ ህይወት ምኖር አይመስለኝም። በጣም ጥሩ ሰው ይመስለኛል። ስለዚህ ማግባት ነው የምፈልገው አልኩ እና ትዳር መሰረትኩ ማለት ነው።
በ3 ወር ጊዜ ውስጥ?
በ3 ወር ጊዜ ውስጥ።
መጠናናት ምናምን አልነበረም ወደ ትዳር ህይወት ከመገባቱ በፊት?
ምነው እኔ አላውቅም። እሱ እኔ ምንም የዛ Experience ኡም አልነበረኝም፣ የምጠይቀውም ሰው አልነበረም። Just ጥሩ ሰው ነው ብዬ አሰብኩኝ። ትዳር ብሎ ሲለኝ ደግሞ እሱ ለስራ ወደ ውጭ የሚሄድበት ጊዜ ነበር እና እናቴን ማስደሰት አለብኝ፣ ትዳር ይዤ እና አግብቼ ነው መሄድ የምፈልገው ብሎ አለ እና ማገባውም ደግሞ አንቺን ነው አለ። በቃ እንደተዋወቅን ማለት ነው። እና I said okay።
በስንት ዓመትሽ ማለት ነው?
I was 20። ተጋባን። በትዳር የቆየ ነው ከእሱ ጋር 5 ዓመት ነው። በድንገተኛ ህመም ከዚህ ዓለም በሞት ተለየ። It was hard። በቃ እኔ ህይወትን የሚያወቅኩት ቤተሰቦቼን ጭምር ልልህ እችላለሁ ያወቅኩት በሱ ነው። እሱ በጣም የ social life ያለው ተጫዋች፣ ጨፋሪ፣ እብድ የምትለው አይነት ሰው ነበረ እና በጣም ሰው ይወደዋል። ከቤተሰቦቼ ጋር አገናኘኝ። በፊት እኔ ቤተሰቦቼን፣ እናቴን፣ እህቶቼን የማየው አመት በዓል ሲሆን ወይም ደግሞ ከእናቴ ጋር እሷ በምትሄድ ጊዜ ነው እንጂ አላገኛቸውም። የጠበቀም ግንኙነት አልነበረንም። እንደ sibling እንትን ያለው attachment የለም።
በእንትኑ ምክንያት ማለት ነው አንቺ ወደ ሁለተኛው እናት።
አዎ፣ እሷ ደግሞ መሀን ስለነበረች በብቸኝነት አንድ ልጄ ብላ ነው እንትን የምትለኝ እና ምናልባት እኔ ከእነሱ ጋር በጣም መቀራረቤ ምናምን ከእሷ ጋር ያለኝን ግንኙነት ያርቅ ይመስላት እንደሆነ አላውቅም። ግን ምንም እንትን አልነበረኝም፣ የጠበቀ ግንኙነት አልነበረኝም። በዛች በቆየንባት 5 ዓመት ውስጥ ሶስት ልጆች ወለድኩኝ እና ያው እንዳልኩ በድንገት አረፈ እሱ። እሱ ካረፈ በኋላ ነው የኔ ህይወት ትግል የጀመረው። ማስበው በጣም በጣም አስቸጋሪ ጊዜ ነበር።
ኃላፊነቱ ሙሉ ለሙሉ አንቺ ላይ መጣ ማለት ነው።
አዎ፣ እኔም ማንነቱን ራሱ እሱን ሳላውቅ ነው በደንብ ያገባሁት ነው የምልህ። እና ምንድን ነው ደሞዙ፣ ምን ያህል ያገኝ ነበረ፣ እንዴት ነው እሱ ምናምን ነገር I had no clue። በቃ ሲሞት ጭልም የሚልብህ ነገር አለ አይደለም። እኔ ቤተሰቦቼ በቦታው ተተክተው የሚያስፈልጉኝን ነገሮች ሁሉ ማድረግ ምናምን ነገር። ከዛ ደግሞ UN እንደምታውቀው will አላቸው በህይወት እያሉ እና እዛ will ላይ ምን ማድረግ እንዳለብኝ አላቅም፣ መቼ መጠየቅ እንዳለብኝ አላቅም። እንዴት ነው እሱ ነገሮችን የማካሄደው? ባንክ account እንኳን ማንቀሳቀስ አልቻልኩኝም ነበር። ቤተሰቦች ነበሩ የሀዘኑን እንኳን ወጪ እንትን የሚያደርጉ የሚሸፍኑ የነበረው። ምንም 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 አላቅም። መርካቶን አላቅም ነበር ባይገርም፣ ፒያሳ ምናምን አላቅም። አዲስ አበባ ተወልጄ አድጌ ማለት ነው። ትልቋ ሊሴ መዋለ ህፃናት ወይም ደግሞ petite section፣ I don't know በእንግሊዝኛ ምን level እንደሆነ፣ አንደኛ ክፍል ከመድረስ በፊት መሰለኝ KG አይነት ነገር ነበረች። ሁለተኛዋም kindergarten ነበረች። ትንሹ ህፃን ነበር፣ ወንድ ነው። እና በዛ ደረጃ ላይ ነው እንግዲህ የሞተው። እሱ ከሞተ ጊዜ ጀምሮ ሀ ብሎ እነሱ ጤና በማጣት ህይወት የመመሰቃቀል ጀመረ። በቃ በጣም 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 እኔ እንጃ፣ እኔ ሳስበው I don't know እንዴት እንደተወጣሁት። የህይወት struggle ጀመረ ማለት ነው። ብቻዬን ህይወት መምራት፣ ኃላፊነት መውሰድ ራሱ ትልቅ እንትን ነው ለእኔ። ግን አንድ ነገር ቃል የገባሁት ነገር በጣም የማረሳው፣ ልክ የቀብሩ ስነ ስርዓት ላይ ሲፈጸም አፈር አንስቼ በምንም ታምር ልጆቼ ከማንም በታች ሆነው አያድጉ፣ አንተ ልታሳድጋቸው ከምትችለው በላይ እንጂ በታች አላሳድጋቸውም ብዬ አፈሩን እንዲህ ነው የበተንኩት። በቃ ከዛ በኋላ ህልም የምትለው ነገር አሁን አይደለም የታየኝ። በቃ እኔ ልጆቼና ልጆቼ ብቻ፣ ሌላ ምንም የመኖር ትርጉም የለውም። በቃ ለእኔ መኖሬ ልጆቼ ናቸው።
የሰው ልጅ ከፈለገ ተአምረኛ፣ ካልፈለገ ደግሞ ሰበበኛ ነው። እዛ ሰዓት ላይ ስለፈለግሽ ነው
በቃ ነገር እነሱን ከማንም በላይ በተቻለኝ አቅም ኑሯቸውንም ሆነ ህይወታቸውን፣ የትምህርት ደረጃቸውን፣ ማንኛውንም በጥሩ ሁኔታ ማሳደግ ነው። በቃ ለዛ ደግሞ ምንም ሳታውቀው የሚታየህ ነገር አለ አይደለም። ትልቅ ቦታ ይደርሳሉ ልጆቼ። የማንንም እጅ አልመለከትም። በራሴ ልጆቼን አሳድጋለሁ፣ እንኖራለን ብዬ ወሰንኩኝ ማለት ነው።
በዛ መካከል ትልቅ እንትን I don't know ብድግ ብዬ ተነስቼ እንደ ሞተ አካባቢ እኔ ቤት ውስጥ መኖር አልችልም አልኩኝ። በቃ አለ አይደለም፣ ሰርጎ የተደረገው እዛ ቤት ውስጥ ነው። እኔ ህይወት የኖርኩበት ማለት ነው። ልጅ ስወልድ ሁሉ ነገር ያለፈበት እና አልቻልኩኝም መቀመጥ። ልክ 40ውን እንዳወጣሁኝ ወጣሁ ተከራይቼ ማለት ነው።
ሊያሳ ቤት?
ያንን ቤት ዘግቼ።
ባዶ።
ባዶ። ከዛ በኋላ አከራያለሁ ብዬ ስል ደግሞ ክራይ ዋጋው አነስተኛ ሆነ። Top of that ደግሞ ይሄ ይጎለዋል፣ ይህን ብትጨምሪበት ምናምን የሚሉ ሀሳቦች መጡ ማለት ነው። የእህቴ ጓደኛ የነበረ አንድ መሀንዲስ መጣና ለምን ከፍ አታደርጊው? አካባቢው አፈሩ ጥሩ ነው፣ ወደ ላይ ከፍ ብታደርጊው ጥሩ ዋጋ ይከራይልሻል አለኝ። I said okay። Blueprint ምናምን ተሰራ ምናምን ነገር እና ሄጄ ማዘጋጃ ቤት ሳቀርብ እንደ አይችልም ቤቱ፣ foundation ኑ ለቪላ ነው እንጂ ለህንፃ ወደ ላይ ሊገነባበት አይችልም አሉ። እና ሲሉ okay አፍርሼ እሰራለሁኝ አልኩኝ። አገር ጉድ አለ። ቤተሰብ ተቀየመ፣ ተቆጣ። ያልተባልኩት ነገር የለም።
የዛ ሰዓት ምን ነበር የምትሰሪው?
ምንም፣ እንትን ትንሽ የውበት ሳሎን ነገር ነበረች። ልክ እሱ እንደሞተ ይሄ pension ከመምጣቱ በፊት compensation የሚባል ነገር አለ፣ በ UN ተሰጥቶ የነበረ አስታውሳለሁ፣ ወደ 15,000 ዶላር አካባቢ ምናምን ነገር። እና እሱን ከመቀበል በፊት፣ actually ከሱ በፊት እንደገና የሆነ ደሞዝ ምናምን ነገር አድርገው የሰጡኝ ነገር ብቻ ነበረ። ተነስቼ የፀጉር ቤት ከፈትኩኝ።
ስለዚህ በዛ መነሻ ነው ቤቱን አፍርሰሽ መስራት የወሰንሽው?
No፣ በፀጉር ቤቱ ገበያ መስሎ አይደለም። እኔ I don't know ለምን ምን ይዤ ምን አስቤ እንደሆነ የዛኔ አላውቅም። ግን ቤቱን አፍርሼ እንትን እላለሁ። ዋናው ግን ያቺ 15,000 ዶላር በ compensation የምትሰጠኝ ገንዘብ እንደምትመጣ አውቅ ነበረ እና በሱ እኔ ቤት ሰርቼ የምጨርስ ነው የመሰለኝ። በቃ that was it። እና ቤቱን ሳፈርስ ብዙ ተቃውሞ ተነሳ። ብዙ ከቤተሰቦቼ።
ተቃውሞቹ?
በቃ እኔ አንዴ አደርጋለሁ ብዬ ከተነሳሁኝ ተነሳሁ ነው በቃ። እናቴ ብትቆጣ፣ ቄስ አምጥታ ብታስጠይቅ ምናምን ብታዝንብኝ፣ ወይም ደግሞ ቤተሰቦቼ ሁሉም እንትን ብሎ ቢሉ በቃ this is it። በምን አስተዳድራቸዋለሁ? በምን ኑሯቸውን ከነበረበት የጀመሩትን ህይወት እንዴት እንትን ማለት ይችላለሁ? ሌላ ላደርግ የምችለው ነገር የዛኔ እኔ አልታየኝም። ያ ብቻ ነው በቃ። ያንን ቤት ጥሩ አድርጌ ሰርቼ እሱን አከራይቼ በማገኘው ገቢ ልጆቼን አንደላቅቄ ማኖር፣ አንደላቅቄ ማስተማር ነው በቃ የታየኛና ያንን ነው በቃ። ተነሳሁኝ። ተይ ብባልም እሺ አላልኩኝም። ቤቱ ፈረሰ፣ ተጀመረ። ከዛ በኋላ ያቺ 15,000 ብር የቤቱን skeleton ሳትሰራ አለቀች። ከዛ በኋላ እግዚአብሔር ታምሩን መስራት ጀመረ እልሃለሁኝ። በቃ ልጆቼን ትምህርት ቤት ሊሴ ትልቋ ሁለተኛዋም ነበረች እየጠበኩኝ እያለሁ ማቃት አንድ ጓደኛዬ፣ አሁን ጓደኛዬ እህቴ የምላት፣ የዛኔ ግን እንዲሁ የምንተዋወቅ፣ እንደዚህ መስኮቴን ከፈተችና አንቺ እንደዚሁ ፊትሽ እንዳብረቀረቀ ቤት ትሰሪያለሽ አሉ እና ምንድን ነው ታምሩ ለእኛ ማክሪን ብላ ስትል እምባዬ እንዲህ ዝርክፍ ያለ በቃ ላይ ነው። ምነው ምናምን አለች ደንግጣ። ከዛ ነገርኳት፣ እንደዚህ ደርሼ ነበረ ግን አሁን ገንዘብ የለኝም። በቃ ነይ እኔ ቢሮ ነይና መላ እንፈጥራለን አለች። እዛ staff እንደሆንኩኝ የሚያስመስል payroll ውስጥ እንድገባ ምናምን ተደርጎ ወጋገን ባንክ ብድር ሰጠኝ። ከዛ በኋላ ቤቱ እንትን አደረገ። አሁን ያገባሁት ሁለተኛ ባል አግብቻለሁኝ። እሱም ደግሞ መጥቶ ለእረፍት ለስራ ሄዶ ነበረ። በፊት የባለቤት የስራ ባልደረባ ነበር እና እኛ ቤተሰብ ውስጥ እንደ ቤተሰብ ሆኖ ገብቶ በጣም ጓደኝነታችን እንትን ብሎ ነበር እና ከእሱም ጋር አብረን መኖር ሳይሆን፣ አንድ ላይ መኖር ሳይሆን ጓደኝነታችን እንትን ብሎ ነበር። ለልጆቼ በአባታቸው ቦታ የተተካ የአባት figure ሆኖ ነበረ በጊዜው። እና እሱም መጥቶ ሲመለከት፣ እንዴ እኔ እዛ የቢሮ ስራ እየሰራው በህይወቴ ምንም ለውጥ የሚታይ ነገር ሳላደርግ አንቺ እንዲህ የሆነ ታምር ሰርተሽ ህንፃ ሰርተሽ ብሎ እሱም ወደፊት የሚከፈል ብሎ ገንዘብ ሰጠኝ። እንደዛ ተደረገና ቤቱ በ9 ወር ውስጥ አለቀ። በ15,000 ዶላር እሰራለሁ ብዬ የተነሳሁት ቤት አንድ ነጥብ ምናምን በዛን ጊዜ የተገመተው ሚሊየን።
ብር ማለት ነው። ይሄ እኮ ነው አሁን የድሪምስ ዋናው ትልቁም ትምህርት፣ አንድ ነገር ከታየሽ ታየሽ ነው። እና አንድ ህልም ስታለሚ እንዴት ነው ማሳካው የሚለውን ነገር ማወቅ ካንቺ አይጠበቅም።
አትጠይቁ። አዎ፣ በጣም ያ ነው። እኔ እንትን ዴቭ ሲያስተምር ሁልጊዜ በቃ እኔ ያ ህይወቴ ነው የሚመጣው። ከፈለክ ውስጥ ፈልገህ የምታደርገው ነገር ማንም አያቆምም። ምንም ታምር ትሰራለህ። ያንን እኔ በህይወቴ አይቻለሁ። ምስክርነት ብሰጥ እግዚአብሔር ላደረገልኝ ዋናው ትልቁ እንትን እኔ ብቃት ኖሮኝ ችሎታ ኖሮኝ ወይም ከሰው የተለየ ሆኜ አይደለም። ብዙ ያልነገርኩ ብዙ ፈተናዎችን ተወጥቼ የእኔ የምላቸው ቅርብ ቤተሰቦቼ ሁሉ ፊታቸውን እያዞሩ ከየት አምጥተህ ትከፍለናለች እያሉ ገንዘብ ስጡኝ ወይም አንተን ለጊዜው ነው እስክጨርስ ድረስ አከራይቼ እከፍላቸዋለሁ ምናምን ስል ፊታቸውን ያዞሩበት፣ በቃ ልብህን ስብር የሚያደርግ ነገር ተፈጥሮ ግን ይቻላል እያልክ መሄድ ትልቅ ታምር ነው። ይህንን ነው ስንማር የከረምነው አይደለም። ይቻላል ካልክ ይቻላል፣ ማንም የሚያውቀው የለም እና እንዲቻል ሆኖ አለቀ።
ይቻላል።
ከዛ በኋላ ወጣን ከሀገር። ይሄ ሁለተኛውን ባለቤት እንትን ብዬ ሶስቱ ልጆቼን ይዤ ወጣሁኝ። ህይወት እንግዲህ በውጭ ተጀመረ። መጀመሪያ የሄድነው ኮትዲቯር ነው። ከዛ ቱኒዚያ፣ ዓለምን በተለያየ አቅጣጫ ዞርኳት እና ልጆቼንም የማንንም እጅ ሳልመለከት አይደለም የቤተሰቦቼ ያገባሁትንም ባለቤቴን እጅ ሳልመለከት ድርጅቱ 80% cover ያደርጋል። የትምህርት ቤት፣ የጤና፣ እነዚህን የመሳሰሉት ነገሮች፣ የቀረውን ቤቴን በማከራየው ገንዘብ እያደረግኩኝ እግዚአብሔር ደግሞ በቃ ሲጽፍልህ እድል እኔ የሚባል ነገር አላምንም። ሁሉ ነገር ምክንያት አለው የሚሆንበት። እና $3,000 አካባቢ ነበር መጀመሪያ የሚከራየው፣ እንዲከራየው ፈልጌ የነበረው። እና ቤተሰቦች አይቻልም፣ ትልቅ ገንዘብ ነው፣ እንዴት አድርገሽ ምናምን ብለው ሲሉ ከነበርኩበት ሀገር መጣሁ እና ኪዳነ ምሕረት እንትን ገባ ሱባኤ ቤት ዘግቼ 3 ቀን ጸለይኩኝ። ከዛ ስወጣ ቤቴ ልክ ሲሄድ ዘበኛው ቤት የሚያዩ ሰዎች መጥተዋል እና ስገባ ጃፓኖች ናቸው። ቤቱን መከራየት እንፈልጋለን፣ የ security department ኣችን መጥቶ ቤቱ እንትን ይላል፣ አካባቢው ምናምን ይፈትሻል፣ ከዛ በኋላ contact እናደርግሻለን ብለው ሄዱ። ስንት ነው ደላላው ነው ስንት ነው ብሎ ጠየቀኝና የ3,000 ነው አልኩት። በ1,500 ምናምን ነበር አከራይ የተባልኩት። እኔ ግን 3,000 ነው። እኔ በዛን ጊዜ የማስበው የልጆቼን ወጪ የሚሸፍንልኝን ነው። በቃ በውጭ አይደለም የምኖረው እና በዶላር ነው የሚያስፈልገኝ ገንዘብ። እና እንደዛ ብዬ ስለው አልኩት ለደላላው። ከዛ contact እናደርግሻለን ብለው ሄዱ ማለት ነው። ከሰዓት በኋላ ተደወለልኝ እና መጡ ቤት። ከዛ ቤቱን ወደነዋል፣ security department ኡም approve አድርጓል እና ከመቼ ጀምሮ መከራየት እንችላለን አሉ። ከነገ ብትመጡ ሰው ቤቱ የለውም ስላቸው okay ኮንትራቱ ይሰጥሻል ብሎ አመጣ አንድ ሰውዬና $5,000 ነው የሚለው። በጣም አለቀስኩኝ።
3,000 አስበሽ በ5,000 ተከራየ ማለት ነው።
እኔ አላልኳቸው፣ እኔ ያልኩት 3,000።
እንግዲህ ቤቱ ያን ያክል value ያወጣል ብለው ስላመኑ ነው ያን ያደረጉት።
በቃ የነበርኩበት የዛን ጊዜ ደግሞ ችግርና ትግል ልነግርህ አልችልም። በትዳሬ፣ ሁለተኛው ትዳሬ ላይ ደስተኛ አልነበርኩኝም። ብዙ ልጆቼን በሚነካካ ነገር ብዙ እንትን ነበር እና እግዚአብሔር ሰራ። በቀላሉ የሆነ ነገር አይደለም፣ ግን እግዚአብሔር ይሁን ባለ ጊዜና ነገሮች በጊዜያቸው ሲሳኩ ደግሞ ካልጠበቅኩት በላይ ቤቱ እንዲሳካ እንዲከራይ ተደረገ። ኑሯችንን በውጭ ቀጠልን። International school እየተማሩ፣ ኮሌጅም እየተከፈለ ልጆች እንትን አደረጉ። እግዚአብሔር የባረካቸው ልጆች ናቸው። እኔ አይደለሁም።
ስንት ዓመት ኖራችሁ?
የት? ውጭ?
በውጭ።
22 ዓመት። 23 ዓመት ሊሆን።
22 ዓመት። አሁንም እዛው ነችው?
ትልቋ እዚህ ናት። አሁን አግብታ።
የስንት ዓመት ልጆች ናቸው ያሉሽ?
ትልቋ 33።
አራት ልጆች ማለት ነው።
አራት ልጆች ናቸው።
አዎ፣ ደርሰዋል ሁሉም።
አዎ፣ ያው graduate ሲያደርጉም በ23 በ24 ዓመታቸው ማስተርሳቸውን ይዘው ነው ልጆቹ እና የተባረኩ ልጆች፣ እግዚአብሔር
በጣም ደስ ይላል። የሚገርም ነው።
እግዚአብሔር ይመስገን።
So ለዚህ class ብለሽ ነው ወደ ኢትዮጵያ የመጣሽው?
እዚህ ይሄ ለውጥ ከመጣ ጊዜ ጀምሮ ወደ ሀገሬ እመለሳለሁ የሚል እንትን ነበረኝ። በዛ ላይ ደግሞ 2018 ትንሿ ልጅ graduate ስታደርግ በቃ አለ አይደለም፣ ምንድን ነው የሚለው ዴቭ፣ satisfaction ሲኖር በቃ ብለህ ህይወትን የምታቆምበት እንትን ይመጣል አይደለም።
የሰው ልጅ ሲረካ ይሞታል።
እየጨመርክ እያሳደግከው መሄድ ይገባሃል እንጂ በቃ ብለህ ካቆምክ ካቆመ ነው።
ሁሌም ደስተኛ መሆን አለብን፣ ነገር ግን መርካት የለብንም።
አዎ፣ መርካት የለም ማለት እኔ የኔ ግዴታ ልጆቼን ማሳደግ ነው፣ እነሱን አንድ ቁም ነገር ላይ ማድረስ ነው፣ ሳይቸገሩ ማስተማር ነው የሚል ነገር ስለነበረ ይመስለኛል shut down አደረኩኝ። ልጅ graduate ስታደርግ ወደ ኮሌጅ ስትሄድ ማለት ነው። እና I don't know፣ በቃ የምሞት አይነት ነገር ይመስለኝ ነበረ። የሌለ በሽታ አለብኝ ብዬ፣ እዚህ ጋር እንዲህ ያደረገኝ፣ እዚህ ጋር ቆረጠመኝ፣ እዚህ ጋር እንዲህ በሽታ ተፈጠረ ብዬ የሞት ቀኑን የሚጠብቅ ሰው አለ አይደለም። በቃ chapter ዘጋሁ ማለት ትችላለህ።
በነገራችን ላይ አንቺ ጋር ብቻ አይደለም፣ አብዛኛው ሰው አሁን ባለበት ህይወት ረክቶ ነው እየኖረ ያለው። አብሶ እናቶቻችንን ከተመለከትን ካገቡ በኋላ፣ ከወለዱ በኋላ በቃ እዛው ላይ ነው stuck አድርገው ቆመው ያሉትና ይሄ አሁን ትልቅ ማሳያ ነው ያንቺ ህይወት።
እና ጓደኞቼም ድሮ፣ ጓደኞቼ ብዬ ስል በየሀገሩ ስንዞር የማፈራቸው ሰዎች ማለት ነው። የሀገሬ ዜጎች አይደሉም፣ ግን የውጭ ሀገር እንትኖች ሁሌ ይላሉ፣ ልጆችሽ ጋር እንደዚህ ተጣብቀሽ እነሱ የራሳቸውን ህይወት የጀመሩ ጊዜ ምን ትሆኛለሽ ይሉኝ ነበር። እና that's what happened። ልጄ graduate ስታደርግ በቃ እኔ ማለት ህይወት ያቆመ ማለት ነው። ግዳጄን ተወጥቻለሁ፣ በቃ ከዚህ ወዲያ መኖር ምን ትርጉም አለው አይነት ነገር መጣብኝ መሰለኝ፣ አላውቅም። የሆነ ጊዜ የምትቀወስበት ጊዜ አለ መሰለኝ። የሆነ ዘመን ላይ ስትደርስ እንትን የምታደርገው አላውቅም።
በደንብ ማሰብ የምትጀምሪበት ጊዜ ነው ያ ሰዓት።
ነበረ። ግን እኔ shut down ነው ያደረኩት። በቃ ከቤት አልወጣም፣ አለቅሳለሁ። Depression የሚባል ነገር እኛ ሀገር መቼም አልተለመደም። እየኖረም እኮ ነው አለ አይደለም፣ ግን አንናገረው እና depression ውስጥ የገባው ይመስለኛል። ምክንያቱም የምሰራውን ስራ ሁሉ ነው ያቆምኩት። ሰው አላነጋገርም፣ contact እንደዚህ customer ኦች ሲመጡ አልቀበልም ነገር በቃ ዝም ብዬ ቤት ውስጥ መኖር፣ ማልቀስ ነገር ራሴን እወቅሳለሁ። እንዴ እኔ ትልቅ ነገር ለተደረገልኝ ሰው ልጆቼን የምፈልገው ቦታ ላይ አድርሼ ምንድን ነው የምሆነው ያለሁት እላለሁ። ግን ደግሞ sorry ከዛ መውጣት ደግሞ አልቻልኩም እና እዚህ ያለውን ቤቴን ሸጥኩኝ። እዛ ያለውን ቤቴን አልኖርበትም፣ በቃ ኢትዮጵያ ሄዳለሁ ብዬ ሸጥኩ። ከዛ እዚህ መጣ። እዚህ መጥቼ ደግሞ ኮሮና ገባ። ኮሮና ገብቶ በክራይ ቤት ውስጥ ነው የነበርኩት። እና ኮሮና ገብቶ ከሰው ጋር አትገናኝ፣ ይመሻል፣ ይነጋል። Literally ከመኝታ ሳሎን፣ ከሳሎን መኝታ ቤት ነው በቃ የኔ ህይወት የነበረው።
ቤት ውስጥ ነው ሙሉ።
እና የበለጠ depressed ሆንኩ። እዚህ ደግሞ እኔ የዛሬ 20 ምናምን ዓመት ጥዬው የሄድኩት ቤተሰብ የራሱ ህይወት አለ። እኔም ጠዋት ማታ እየመጣ check ማድረግ ወይ መንከባከብ ወይም ደግሞ የዛኔ በልጅነት ትተነው እንደነበረው እንትን መኖር አስቸጋሪ ነው። ሁሉም የራሱን ህይወት የራሱን struggle ነው ያለው። እና በቃ እኔ ሰው ሁሉ የጠላኝ መሰለኝ። ደግሞ እንደዛ ሲሆን ሰው ሁሉ ማይፈልገኝ መሰለኝ እና የበለጠ ተጎዳሁ። ተነስቼ ሄድኩኝ ሀገሬ ማለት ነው። Sorry፣ ወደ US ተመልሼ ሄድኩኝ። እዛ ሄጄ ደግሞ እንዲህ እየመለስ ቀለስ እያልኩኝ ነው የቆየሁት። አሁን last year ማለት ነው ሲሄድ የእውነቴን ይሄ የኖርኩትን ኑሮ ተመልሼ መኖር ስላልፈለግኩኝ መምጣት አልፈልግም። በቃ በቃ እዛው ስራዬን እየሰራሁኝ ይኖራለሁ። ህይወት እዛም ይኖራል። አሁን እኔ አይኔን መግለጥ ነው ያለብኝ። የነበረኝን ስራ እየሰራሁ መቀጠል እችላለሁ ምናምን ነገር እያልኩኝ ለራሴ ማለት ነው እንደዛ ባለ መንፈስ ውስጥ እያለሁኝ ነው። እና ጦርነቱ ሲመጣ ምናምን ነገር እንትን ሲል በጣም ይጨንቀኛል። የተነሳው ሌሊት አለቅሳለሁ ምናምን ነገር በቃ አይደለም። እኔ በጣም ነው ቤተሰቦቼ የምወደው፣ ልክ እና ገደብ የለውም በጣም። እና ሁሉ ሰው የሞተ ይመስለኛል፣ ሁሉ ሰው የተገደለ ይመስለኛል። በጣም ብዬ ነው መዘባረቀው እንትን እያልኩኝ። እና አንድ ቀን ሌሊት ተነስቼ ተንበርክኬ ጸለይኩኝ። እና ተነስቼ ይሄ The Secret ዛሬ 10 15 ዓመት ይሆናል መጽሐፉን ያነበብኩት። ከዛ ደግሞ ፊልሙን ደጋግሜ ብዙ ጊዜ አይቼዋለሁ። ከዛ let me see The Secret፣ ምናልባት አንድ solution አገኝ ይሆናል። እኔ እንደ fun Secret ውስጥ law of attraction እንትን አድርጓል። አሁን ለምሳሌ አንድ ቦታ ሲሄድ አሁን ትራፊክ አያጋጥም፣ ቀጥታ ነው መንገዱ የሚሆንልኝ ብዬ ወጣና ልክ እንደዛው ደርሳለሁ። ቀልድ ነው ያደረኩት። Honestly እኔ ዴቭ ባለፈው class ሲሰጥ ወይ ጉድ፣ ሰው ስንት ነገር ነው የሚጨልምበት ነው ያልኩት። በቃ የእውነቴን ነው። ስትዘጋ ትዘጋለህ። ማንም እኮ እንትን የሚልህ ተው የሚልህም የለ። ከራስ ጋር ያለ እኮ ጸብ ትልቅ ጉዳት ነው።
ሲጀመር ውስጣችንን ስለማናዳምጥ ነው ውጭ ላይ መፍረድ የሚቀለን። ነገር ግን ውስጣችንን በደንብ ስናዳምጥ ውጭ ላይ ያሉትን ነገሮች በደንብ አድርገን understand ማድረግ እንችላለን። ትልቁ ጸብ፣ ትልቁ ጦርነት ያለው የውስጥ ጦርነት ነው። ዴቭን በተደጋጋሚ ይለዋል። ትልቁ ጦርነት የውስጥ ጦርነት ነው። ውስጥ ያለውን ነገር ካሸነፍን ውጭ ላይ ያለውን ነገር ማሸነፍ በጣም ቀላል ነው ይላል እና እውነት ነው እሱ።
እና ተነስቼ ያንን Netflix ላይ አየሁት።
The Secret ን ማለት ነው።
Secret አየሁትና ልክ ጨርሼ እሱን ሳጠፋ ፌስቡክ ላይ message መጥቶልኛል እና እሱን on ሳደርግ አነበብኩኝና ስዘጋ ዳዊት መጣ። እኔ I don't know፣ የእውነቴን ነው የምልህ፣ በጣም ይገርመኛል። ሰው አያምነኝም። እንደው በአጋጣሚ ለብዙ ሰዎች እንደዚህ ስናወራ እንትን ላይ networking ላይ አውርቻለሁ እንደዚህ አይነት ነገር እንጂ ዛሬ የፈጠርኩት ሊመስልህ ይችላል። ግን እሱ
አይ ይሄ እኮ እውነት ነው።
አዎ፣ ተከታተልኩት። እንደ ኢትዮጵያ ውስጥ እንደዚህ አይነት ነገር አለ። እኔ ከፍሎህ ገብተህ motivational speakers አዳምጠህ ምናምን ነገር አጋጥሞኝ ያውቃል፣ አይቼ አውቃለሁኝ። ብዙ ብር ነው የሚከፈልበት። ሄደህ ሆሆ ብለህ አጨብጭበህ ተሟሙቀህ ትወጣለህ፣ ትረሳዋለህ። ህይወት ይመጣል። የህይወት struggle በዚህ በዛ ሲያጣፋህ ረስተኸው ቁጭ ነው የምትለው። እኔ መጽሐፍም አነባለሁ፣ ብዙ መጽሐፎች፣ እና እሱን ግን እንደዚህ በጣም የብዙ ደግሞ ወጣቶችን ስላየሁኝ እንደዚህ አይነት ነገር ኢትዮጵያ አለ ምናምን ነገር እያልኩኝ YouTube ላይ post የተደረጉትን ነገሮች ምጥጥ አድርጌ ነው ያዳመጥኩት።
ሁሉንም አየሻቸው?
ሁሉንም ምንም ሳላቋርጥ በቃ። ከዛ I said I have to go።
Attract አድርገሽው ነው by the way።
አዎ፣ law of attraction። አዎ። እና I have to go፣ እኔ I will እንትን attend his class። በቃ እኔ የመሰለኝ amazing class ወይም ደግሞ እንደዚህ አጫጭር እንጂ ይሄ የ2 ወር ኮርስ አላውቅም ነበር።
2 ወር የሚቆይ አለ።
መጣሁኝ። መጥቼ እናቴ ደግሞ አለ ወትሯ እየደወለች አስሬ አትመጭም አትመጭም አትመጭም፣ ልቤ መቅረት ስለፈለገ እንደሆነ ታይቷት እንደሆነ አላውቅም።
ትለኝ ነበረ እና
ስለዚህ በሁለት ምክንያት ነው የመጣሽ።
አዎ እኔ መሄድና የዚህን ሰውዬ ታሪክ ማየት አለብኝ ብዬ መጣሁ ማለት ነው። እና እንደመጣሁ ለራሷ ደወልኩ። ቁጥራችሁ እዛ ፌስቡክ ላይ ስላለ ማለት ነው። ደወልኩኝ። ስደውልላት amazing class አለ፣ ኮርሱ ግን already ተጀምሯል እና ይቆያል። እንዴ ለምን አልጀምርም? ምንም ችግር የለው ምናምን። አይቻልም አለች። እስኪ አዲሱ እስኪ ጀምር ድረስ መጠበቅ አለብሽ፣ November አካባቢ አለች። November አካባቢ ይጀምራል፣ ጊዜውን እናሳውቅሻለን አለች። እስከዛ ድረስ ግን amazing class መተሽ ሐሙስ attend አድርጊ አለች። መጣሁ፣ በቃ ተተከልኩ። ምንም ያቆም እንትን አላልኩኝም፣ አላቋረጥኩም። ከዛ በኋላ every ሐሙስ እመጣለሁኝ። ዘመዶቼን፣ ቤተሰቦቼን፣ እህቶቼን ልጆች በሰልፍ እያመጣሁኝ እንትን አደረግኩ።
ሁሉንም ማለት ነው።
ያህል የሰማ ሰማ፣ ያልሰማም እኔ ብቻ ከኔ እንዲወጣ ነገሮችን እንትን አደረግኩ። Class ኡ ሲጀመር class ኡን ጀመርኩኝ። በዚህ ሁኔታ ነው ያለን።
በጣም ደስ ይላል። ያው እንግዲህ ብዙ ነገሮችን እንዳለፍሽ ነግረሽኛል እና አሁን class ኡ ላይ ከመጣሽ በኋላ የ amazing class ኦች ላይ የሚፈጠሩ ስሜቶች አሉ። አብዛኛው amazing class ላይ ስለ ድንቅ ማንነታችን የምናውቅበት ነው። ነገር ግን ከዛ ባለፈ ዋናው የ21 ቀን paradigm shift ስንጀምር አብሶ የመጀመሪያው 2 ሳምንቶች ከራሳችን ጋር ትልቅ ጸብ አለ። የመጀመሪያው ሳምንት አንቺ ጋር ምን ይመስል ነበረ?
እኔ ከመጀመሪያው ሳምንት በፊት አንድ ነገር ልንገር። ዴቭ amazing class ኦች ላይ እንትን ሲል 3,000 ይዤ መጣሁ፣ 5 ሚሊዮን እያለ ያወራል አይደለ?
ከሰርኩኝ
እና መክሰርም አለ። እኔ እኮ ገንዘብ አልከሰርኩኝም፣ አጠፋሁም አልልም፣ ተከፋፈልኩኝ ከልጆቼ ጋር የሚያስፈልገው የመሰለኝን በወቅቱ አደረግኩኝ። እኔን እግዚአብሔርን የማማርርበት ምን ምክንያት አለ? መክሰርም እያለ እኔ እኮ የተሻለ ነው ያለ። በህግ የሚጠይቀኝ፣ እጄን አስሮ እስር ቤት የሚያስገባኝ የለም አይደለም። ስለዚህ እዳ የሚባል ነገር ስለሌለብኝ I'm fine። ምንድነው እሱ ይሄን ማድረጌ ምናምን የምቆጭበት ነገር መፈጠር የለበትም። I did good, it's done, it's done፣ በቃ አለቀ ምናምን ማለት ጀመርኩኝና አይኔን የከፈትኩት የዛኔ ነው። Okay፣ መኖር አለብኝ። እንግዲህ የህይወት ጥሩ ነገር እየተደረገልኝ ኖር እግዚአብሔር በእኔ ሳይሆን፣ በእግዚአብሔር ረድኤት፣ በእኔ ሳይሆን በሰጠኝ ብርታት ነገሮችን challenge አድርጌ አልፌያለሁ። ዛሬ እኔ ያንን ምስጋና ልሰጥበት የምችልበት፣ ተመስገን የምልበትን ነገር አንድ ነገር በህይወቴ ሁሌ እላለሁኝ፣ በፊትም ነው የምለው፣ ትርጉም ያለው ህይወት ልኖር ነው የኔ ጥያቄ የነበረው። ልጆቼ ሳሳድግ ልጆቼ ነበሩ። እነሱን ጨረስኩኝ ብዬ ስል ግን ትርጉም አጣ መኖር። ህይወት ትርጉም ከሌለው፣ purpose ከሌለው እኮ ምንም መኖር አይደለም፣ በቁም መሞት ማለት ነው። ሁልጊዜ እኔ ልጄ ትቆጣኛለች እንደዚህ ብዬ ስል፣ እኔ በቁሜ እኮ የሞትኩ ሰው ነበርኩኝ እላለሁ። አሁን ይሄንን class በተለይ
ከወሰድሽ በኋላ
እላለሁኝና አረ እንደሱ አይባልም ትላለች። ግን it was true። Purpose ከሌለው ህይወት፣ ጠዋት ስትነሳ ደግሞ ነጋ ብለህ የምታዝን ከሆነ እኮ ምን ጥቅም አለው መኖር? ከሞቱት በምን ትለያለህ? አይደል?
Yeah፣ በነገራችን ላይ ቅድም እንዳልሽው አብዛኛው ሰው ሞቷል፣ የሚቀበርበትን ቀን እየጠበቀ ነው። ያንን ነው የሚለው ዳዊትም።
በ70 ዓመት ትቀበራለህ ብሏል።
በ30 ትሞቻለሽ፣ በ70 ትቀበሪያለሽ። Yeah, so amazing class ላይም ስለ ተራ ሰውና ድንቅ ሰው በተደጋጋሚ የሚያስተምረው ይሄንኑ ነው። ብዙ ሰው በቁሙ ሞቷል፣ የሚቀበርበትን ቀን ነው የሚጠብቀው። ስለዚህ እንንቃ አሁን ላይ።
That is a big message. I wish እኔ everyone እዚህ ያለ ሰው ቢያውቅ፣ ቢረዳ፣ ትርጉም እኔ እንዴት አድርጌ መግለጽ እንደምችል በህይወቴ ላይ ያለ የመነቃቃት ስሜት ልነግርህ አልችልም። በቃ I'm alive, I'm new person, I'm ድንቅ ነው የምለው።
ድንቅ ነሽ yeah።
አይደለም? ግን ያንን ለማምጣት እኮ የሆነ የሚያስነሳህ ነገር ያስፈልግ ነበር። ለእኔ በተለይ ያንን በምክንያት ሆኖ መጣ ዴቭ እና ስመጣ በእርግጠኝነት አንድ ነገር አገኝበታለሁ ብዬ ነበረ፣ አገኘሁበት። ከዛ በኋላ ደግሞ የ first 2 weeks ምናምን ከ class ከመጀመሩ በፊት፣ I don't know አንተ ትሁን ወይም ሚኪ፣ እነ ድንቆቹ
ሜሮኖች።
እነ ሜሮን።
እኔ ነበርኩኝ።
አዎ፣ አውጥታችሁ ስትሉ ወይኔ እንዴት እንዳለቀስኩ የዛለተ ደግሞ ልነግርህ አልችልም። እኔ በስንት መንገድ ነው እግዚአብሔር የምታስተምረኝ? እንዲህ እኔ ምን ተነካው? አካሌ ሙሉ ምንም ያልጎደለብኝ፣ በሽታ የሌለ በሽታ እየፈጠርኩኝ አለብኝ እያልኩኝ ራሴን ምገድል፣ በቁም ካልሞትኩም ምል ሰው ነኝ። እነሱ ይህንን ታግለው አሸንፈው ልዩ ድንቅ ፍጡር ነን ብለው ምስክርነት እዚህ ሲሰጡ እኔ ምን ልበል? ዝም ነው። አፍን ዘግተህ ዚፕ ህይወትን challenge ማድረግ ነው የምትጀምረው። በቃ እነሱ ትልቅ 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 motivation የሚሰጡ ድንቅ ሰዎች ናቸው። ከዛ በኋላ ነው እኔ በቃ አለ አይደለም፣ I have no excuse፣ ምን ብዬ አወራለሁ? ህይወት መፈተን በማንም ሰው ላይ አለ። የአልጋ በአልጋ ሮዝ በሮዝ የሆነ ህይወትማ ቢሆን ኖሮ ትርጉምም አይኖረውም።
ህይወት አይጥምም ነበር።
አይጥምም አይደለም። እኔ ቅድም ያለበስኩት የደስታ ነው እንጂ የማዘን አይደለም። የሚያስለቅሱ ብዙ ነገሮች በህይወቴ ያለፉት ያልነገርኩህ ያላወራኋቸው ብዙ ነገሮች ይችን የምታክል እንዳላያቸው እንዳልመለከታቸው ነው። ትምህርት ታገኝበታለህ እንጂ የከፋ ነገር የደረሰብኝ ነገር የለም። ትማራለህ።
ሁሌም ትምህርት አለ።
ህይወት ደግሞ ግድ ነው አይደለም?
አዎ፣ ሁሌም እየተማርን ነው የምንሄደው። ምንድነው አሁን የሁለቱ ሜሮኖች ስታነሺ Dreams class ላይ ሲመጡ ሁላችንም ፈተና ይመስለን የነበረው አሁን ላይ ያለንበት ችግር ነበረ። ነገር ግን ሁለቱም ሜሮኖች ካንሰርን አሸንፈው ነው እዚህ ጋር የቆሙትና የእነሱን ታሪክ ደግሞ YouTube ላይ ሙሉ የሁለቱም አለ። እኔ እነሱን ሳይ ልክ አንቺ እንዳልሽው እንዴ ገና መቼ ገና መቼ መኖር ተጀመረ፣ ምን ተነካ? ምክንያቱም ያሳለፉት ታሪክ በጣም ትልቅ ነው። ያሳለፉት ነገር ሊገመት የማይችል ተአምራዊ የሆነ ነገር ነው። ነገር ግን የሰው ልጅ ያንን ነገር ማለፍ ከቻለ፣ ሜሮኖች ሁለቱም ሜሮኖች ይሄን ነገር ማለፍ ከቻሉ እኔም እኮ አሁን ላይ የሚፈትነኝን ነገር ማለፍ እችላለሁ ወደሚል ስሜት ያመጣል ማለት ነው። በጣም ድንቅ። ከዛ በመቀጠል class ኡን እየቀጠልን ሄድን። ምን class ነበረ ለአንቺ aha moment የነበረው?
Every class እኔ ምንም aha ሳልል የወጣሁበት class የለም። ሁሉም ነገር አለ አይደለም፣ ህይወትን እንደገና ወደኋላ ሄደህ እንድትመለከታት ነው የሚሰጠው class የሚያደርገው የኖርከውን ህይወት። ህልም እኮ ስላለምከው ብቻ አይደለም። ያለፈ ህይወትህ እኮ ብዙ experience ያዳብርልሃል። ብዙ ተልእኮ አለው። መልክቶቹ ብዙ ናቸው አይደለም? እና የሚሰጡት class ኦች በሙሉ እኔ አሁን I'm makeup artist, I have to do something፣ እዚህ አገሬ ላይ መኖር እፈልጋለሁ። በቃ I have family አሁን እናንተ
500 family አለ አሁን።
አጣሁ እያልኩትን ቤተሰቡ የሚያበረታታ ምናምን positive የሆነ አስተሳሰብ ያለው በርታ የሚልህ፣ ትንሽ ሆነ ትልቅ ሆነ በምታደርገው ድንቅ ነህ ድንቅ ነሽ እየተባባለ ማውራት ብቻ ሳይሆን ደግሞ በተግባርም ብዙ ምስክር እያየንበት ያለው ቤተሰብ ውስጥ አፍርቻለሁኝ አይደለም። ያ የኔ ትልቅ እንትን ነው። ጥያቄም የነበረው ደግሞ ብቸኝነት ነው። በቃ ብቸኝነት ብቸኝነት ነበረ በኮሮናው በምናምኑ አይደለም። አሁን አንተን የሚያክል ቤተሰብ ሰጥቶኛል፣ የሚያበረታታ የሚያነቃቃ፣ የውጭውን እንድትረሳና ከውስጥ መኖር እንድትጀምር ትልቁ እሱ ነው እኮ። ከውስጥ መኖር ስትጀምር እኮ blessing ኦች ተቆጥረዋል።
በደንብ አንደኛው class ኡ ላይ ያለውም ከውጭ ወደ ውስጥ መኖር ነው። ከውስጥ ወደ ውጭ ስንኖር የምንፈልጋቸውን ነገሮች እኛ በምናስበው መንገድ ማግኘት እንችላለን። ውስጣችን ነው ያለው ቅድም እንዳልኩሽ። ስለዚህ ከውጭ ወደ ውስጥ ሳይሆን ከውስጥ ወደ ውጭ ነው መኖር የሚገባን። በጣም ድንቅ።
የመጨረሻዎቹ class ኦች በጣም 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 ድንቅ ናቸው። በቃ አለ አይደለም፣ መቼ ሰኞ ደረሰ፣ መቼ ሮብ ደረሰ፣ መቼ አርብ ደረሰ እያልክ እየጓጓህ ነው እንትን የምትለው። I don't know፣ እኔ ማድረግ እችላለሁ የሚለው ስሜት፣ እኔ ማሸነፍ እችላለሁ የሚለው ስሜት ውስጤ የነበረ ስለነበረ እነዛ ነገሮች ብዙ ሌሎቹ ትምህርቶች እንትን አላሉኝ ይሆናል አላውቅም። እነዚህ ግን የመጨረሻዎቹ class ኦች እኔ ልነግርህ አልችልም። Every day በቃ ወይ ጉድ የምትልበት አለ አይደለም? እንዴት I don't know how to explain። ድንቅ ነው፣ ድንቅ ነው።
ያ ነገር የሚፈጠረው ለምንድን ነው? ከመጀመሪያ ጀምሮ እየተገነባ ነው የሚሄደው። አሁን የ21 ቀን paradigm shift class ከመጀመሪያው ከህልምን ከማስቀመጥ ጀምሮ እየተገነቡ ነው የሚሄዱት። የዚህ የ2 ወሩ ላይ 2 ወር ሙሉ እየተገነባ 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 ይሄድና ስድስት የአእምሮ መሳሪያዎችን ከተማርም በኋላ ያሉት class ኦች በጣም high level ናቸው፣ high level ናቸው። ለዛም ነው ለአንቺ ልዩ የሆነብሽ።
Imagination
Imagination
ልነግርህ አልችልም። ሰውነቴ አጠገቤ የነበሩ ልጆች ሊመሰክሩ ይችላሉ። ሰውነቴ ነበር የሚንቀጠቀጠው። በቃ አይደለም ከልጅነት ጀምሮ የነበረኝን ህይወት በቃ አይደለም ውስጤ ታምቆ የነበረ ስሜት ነው ፍንቅል ብሎ የወጣው። በቃ ልካ እኔ በሴቶች ላይ መስራት እፈልጋለሁ። እኔ በህፃናት ላይ መስራት እፈልጋለሁ። እኔ በወጣቶች ላይ ይሄ አሁን የተፈጠረውን አስተሳሰቡን ምንድነው በዚህ በጫት በምናምን የደፈነውን ወጣት አእምሮ መቀየር ይቻላል።
ምንድን ነው ህልምሽ?
አሁን ህልሜ፣ እውነተኛው ህልሜ በእናቶች፣ በሴቶች፣ በወጣቶች እና በህፃናት ላይ ክህሎታቸውን የሚያዳብር የሚረዳ ተቋም ያለ ማዕከል ነው ያለኝ። 4 ሚሊዮን ብር በወር አገኛለሁ። የገንዘቡ መጠን አይደለም እኔ እንትን የሚያደርገኝ። ጠዋት ስነሳ ራሱ ሳስበው ልቤን ደስ መንፈሴ ይረካል፣ ሆኖ ይታየኛል። ይህ ስንቷን የምታለቅስ እናት ህይወት ልለውጥ እንደምችል ልነግርህ አልችልም። እንባዬ ይመጣል ሁሌ። በቃ አይደለም እኔ እናቴ ተበልጣ ተሸንፋ አለማወቅ ኖሮባት እንደሆነ አላውቅም። እኛ እንደዛ የኔ ከነሱ ተለይቶ ማደግ ምናምን ነገር ብዙ ነገሮች ውስጥ የሚሰሙኝ ነገሮች አሉ አይደለም። እና ሴት እኮ ድንቅ ናት። ሀገር ፈጣሪ፣ ትውልድ ፈጣሪ አይደለች ሴት? ልትከበር፣ ልትደገፍ፣ ልትቋቋም ይገባታል። ሁሌ የወንድ የበላይነት ብቻ የቤቱ አውታር ወንድ ነው በሚለው ብቻ መተዳደር አይገባም አይደለም። ባይሆንስ ያ ባይሆን ምንድን ነው ማድረግ የምትችለው? በራሷ ጠንክራ መቆም መቻል አለባት። ማንነቷን መረዳት መቻል አለባት። የውስጥ ችሎቷን ፈንቅላ ማውጣት መቻል አለባት አይደል? ሁላችን ድንቅ አይደለም?
በደንብ።
እያንዳንዷ ሴት ያንን ነው ማድረግ የሚገባት። መሸነፍ መቻል የለባት። ገባል? እና ያንን እንትን ማውጣት ነው የምፈልገው። በቃ ሁሉም ድንቅ ፍጡር የሆነ ሰው በሙሉ፣ በተለይ ደግሞ ሴቶች ትውልድ ፈጣሪ፣ የሀገር ተምሳሌት የሆኑ ሴቶች ማበረታታት እፈልጋለሁ። በራሳቸው እንዲቆሙ፣ ማንነታቸውን እንዲያውቁ፣ ልዩ ችሎታቸው ወጥቶ ታምር እንዲሰሩ እፈልጋለሁ። እንዴት እንደማደርገው አላውቅም። ዛሬ ብትጠይቀኝ እንዴት ይሳካልሻል፣ ምን አቅም አለሽ፣ የትኛው የትምህርት ችሎታሽ ብትለኝ
እንዴት የሚለው የአንቺ ጥያቄም አይደለም።
የኔ ጥያቄ አይደለም።
የአንቺ ጥያቄ አይደለም።
የሚሆነው ይሆናል። ወጣቶችም ላይ the same thing፣ ድንቅ ወጣት ነው መፈጠር ያለበት። እኔ እዚህ ስመጣ በጣም ደስ የሚለኝ ነገር ብዙ ወጣቶች ትመለከታለህ። ብዙ talent ያላቸው ልጆች አሉ። ያ መውጣት መቻል አለበት። ሀገር እኮ ለነገ ትውልድ የምትተላለፈው ወጣቱ ህፃኑ ሲያድግ አይደል?
በደንብ።
ያንን ደግሞ በደንብ የሚያካብት፣ የሚያዳብር፣ የሚደግፍ፣ የሚያስተምር ተቋም መኖር መቻል አለበት። ወጣቶች ላይ እንደዛ፣ ህፃናት ደግሞ ከልጅነት ጀምሮ ይቻላል ተመስገን የሚለውን ነገር፣ ተመስገን ስትል ሁሉ ነገር ይዘጋል፣ ሁሉ ነገር መልካም ይሆናል አይደል?
በደንብ።
ይቻላል ደግሞ ትልቅ ትልቅ ትምህርት ነው። አታው ተይ እየተባለ ሰው ትልቅ ቦታ መድረስ ያንን ከልጅነት ጀምሮ ይቻላል ተመስገን እንዲያዳብሩ እያደረግ ማሳደግ ድንቅ ትውልድ መፍጠር ማለት ነው። በእነዚህ ነገሮች ላይ ነው እኔ መስራት የምፈልገው።
በጣም የሚገርም ነው። አሁን ብዙ Dreams ላይ ብዙ የሚመጡ ሰዎችን ስንመለከት ህልማቸው እንደዚህ ስሜት ከተውበት አያስቀምጡትም። አሁን ያንቺ ሙሉ ለሙሉ እርግጠኛ ነኝ በትንሽ ጊዜ ውስጥ እንደ አሳክተሽው ድጋሚ እንደምንገናኝ። Yeah፣ ምክንያቱም አሁን ብዙ ሰው ምንድነው ህልም ስትየው አብሶ Dreams ላይ ያልመጣ ሰው የኔ ህልም ብዙ ነው፣ ትልቅ ነው፣ እንደዚህ ነው ይላል።
እኔም እል ነበር፣ እኔም እላለሁ ብዙ ነገር። እኔ አሁን ሰርተፍኬቶች፣ ዲፕሎማዎች አሳይኝ ብለህ ብትል ከሰባት ከስምንት በላይ አለ። የትኛውም ላይ አድርጌው አላውቅም። በሀሳብ ትጀምረዋለህ፣ በሀሳብ ትጨርሰዋለህ። የትም ቦታ እኮ አትደርስም። በቃ ለአይደል የብዙ ሰው ህይወት ይህንን ነው አይደለ? 96% እንደዛ ነው ማለት ነው። እና እኔ ለእናንተ ለ Dreams family specially ለዴ thank you ለማለት I wanna do this እውነት እውነት ላይ፣ ተግባር ላይ፣ መሬት ላይ ውሎ ማድረግ እፈልጋለሁ። This is my dream። ውስጤም ደግሞ የኖረ ነው። በቃ ፍንቅል አድርጎ ነው የወጣው። This is it። ገንዘብ አመጣ አለመጣ it doesn't matter። ለእኔ እግዚአብሔር ታምሩን ሰጥቶ ብሩን ከሰጠኝ I will do it።
Yeah፣ ደግሞ ይሰጥሻል። በጣም የሚገርም ነው። So አሁን የመጀመሪያ class ኦች ላይ እኔም እያየሁሽ ነበር እና ሰውም እርስ በርሱ እየተግባባ ቤተሰብነቱን በዛው ልክ እየጠነከረ ነው ሲሄድ የነበረው። እና የ Dreams family ን ፍቅር እንዴት ትገልጨዋለሽ?
አልኮ እኮ ከቅድም ጀምሮ ስልህ ነበር። ቤተሰብ ምንድን ነው? መወለድ ቋንቋ ነው ሲጀምር አይደል? ከዛ ባሻገር ደግሞ ከሁሉ በላይ አሁን እንዲህ ነገሮች ጨልመው ግራ ቀኙ በተዳፈነበት ጊዜ ተስፋ የተሞላ ሰው ማየት፣ ፊቱ በፈገግታ የተሞላ ሰው ማየት ራሱ ትልቅ ሕክምና ነው፣ መድኃኒት። ታውቃለህ፣ ሰው ሆስፒታል ሄዶ depression ምናምን የሚባለው ነገር ምንድን ነው? ከዛ እንድትወጣ መድኃኒት pill ሲሰጡ የለ እንዴ? ይሄ እኮ ትልቅ የሕክምና ማዕከል ማለት ነው። ከዛ እንድትወጣ ነው የሚያደርግ። ውጭውን ዓለም እንድትረሳው ነው የሚያደርግ። ኖርን እኮ፣ ህይወት ኖርን አይደለም? ኖረን የለወጥነው ነገር አለ። በመቆዘም እከሌ እንደዛ ነው፣ እከሌ እንዲህ ነው ምናምን በማለት በማዘን በመማረር የምትለውጠው ነገር እኮ የለም። ሁሌ devil አለ አይደለም? እና መኖርን እንድትችል ነው፣ መኖርህን እንድታደንቅ ነው ይሄ Dreams family የሚያደርግ።
ጥበብ ነው የሚያስተምረው።
ጥበብ ነው አይደለም? የሌለ ሌላ ቦታ ማታየው። እኔ እኮ አሁን ከሌላ ሰው ጋር መኖር ሁሉ ያስቸግራል። ምክንያቱም ገና ሰላም ብለህ ስትቀጥል የሚመጣው አረፍተ ነገር ተስፋ መቁረጥን ነው የሚያሳይ። መኖር አይቻልም እንድትል ነው የሚያደርግ። ይሄን ሁሉ ስንማረር የኖርንበትን ህይወት መለወጥ ካልቻልን ዛሬ እኔን ስለውጥ አይደለ እንግዲህ
መጀመሪያ ራስን መለወጥ ነው።
ሁላችንም ይህንን አውቀን ራሳችንን መለወጥ ብንችል አገር ይለወጣል፣ ዓለም ይለወጣል፣ ሁሉ ነገር እኮ ይሆናል፣ ይቻላል አይደል?
በደንብ።
እና ከ Dreams family ይሄንን ነው። ድንቅ ቤተሰቦች፣ በቃ ሁሉ ሰው ገብቶ እኮ ይለወጣል። 1 ሚሊዮን እኔ በዚህ በእኛ class ውስጥ እንኳን አየን አይደለም? ወጣቶቹ stage ላይ ሲወጡ እያለቀሱ እየተጎተቱ ምናምን የነበሩ ሁለት ምናምን class በኋላ መጥተው ቦታ ለእኛ ካልተሰጠን እኛ ካልተናገርን የሚሆኑ የሚሉ ሲሆኑ dream ኣቸውን ደግሞ ተግባራዊ አድርገው ወጥተው ሲያስረዱ ይሄ ሆነልኝ፣ ይሄ ተሳካልኝ ብለው ሲሉ ከዚህ የበለጠ ምን ደስ የሚል ነገር አለ? አዲስ መታደስ ማለት ነው።
የሚገርም ነው።
በዚህ family ውስጥ ማለት ነው።
በጣም አሪፍ። ማስተላለፍ የምትፈልጊው መልእክት?
እንዳልኩህ እኔ ሁሉም የዓለም ሕዝብ ተረድቶ ይሄንን እንትን attend ማድረግ ቢችል፣ መጽሐፍ ማንበቡ ብቻ በቂ አይደለም። መጽሐፍ አነበብን እኛም ብለናል፣ ግን ወደ ውስጥህ መግባት መቻል አለበት። አንተን መሆን መቻል አለበት። መዋሃድ መቻል አለበት።
ይህንን ደግሞ የሚያደርገው ተገኝተህ በቦታው ላይ ስትሳተፍ እንጂ እኔ ስላልኩ አይደለም። ማስረዳት እኮ ያስቸግራል። የ21 ቀን ኮርሱን ውሰዱ ብለህ ስትል ሰው ይከብደኛል ሊልህ ይችላል። 5,000 ብር ትልቅ ነው ሊልህ ይችላል። ወይም ደግሞ ጊዜ የለኝም ሊልህ ይችላል። 1 ሚሊዮን ግን እኔ ቃላት የለኝም። እንዴት አድርጌ ላስረዳ? መገኘት ነው ቦታው፣ ማየት ነው። ከማየት ራስህ witness ከማድረግ የበለጠ ምንም ምስክርነት የለም። እና ሁሉንም ሰው የምችለው ማለት የምችለው አይናችሁን ገልጣችሁ ኑ እዩትና እራሳችሁ ምስክር ሁኑ። በመንገር አይደለም ታሪክ አንተ እየነገርክለት አይደለም እኮ የሚሰራ፣ እየሆነ ነው አይደለም።
በደንብ።
ሰውም እንደዛው ነው። ሰው አይደለም አድንቆ ሊያወራልህ የሚችለው። እናንተ ምንም advertise ማድረግ አያስፈልጋችሁም። በእውነት ያለው የተሳተፈው ቁጥሩ እየጨመረ የሚመጣውን ሰው ስታዩት እኮ የ that is ውጤታችሁ ይመጣል።
በደንብ በደንብ
ሰውም መጥቶ ነው ማየት ራሱ witness ማድረግ ያለበት። እኔ ስላልኩ አይደለም። ውስጥህ እኮ ነው። ውስጥህ ሲፈልግ አይደለ ሁሉ ነገር።
በደንብ።
ስለዚህ ማንም ሰው አይጎዳም። የበለጠ ታተርፍበታለህ። በገንዘብ የማይገዛ እውቀት ታገኝበታለህ። ምንም ማለት አይደለም። ህይወት በዚህ በዛ መውጣቱ እንደሆነ አይቀርም። ግን ህይወትህን የሚለውጥ ነገር ላይ ማድረግ የበለጠ አይጠቅም። ለአንዴውም ለሁሌውም ቀና ማለት፣ አይን መግለጥ፣ ያንን ነው ሁሉ ሰው እንዲያገኝ የምፈልገው። ምንም ልልህ የምችለው ነገር የለም። አምኜበት ነው የመጣሁት፣ ተሳክቶልኛል። በቃ ከሱ ሰውዬ አንድ ነገር አገኛለሁ ብዬ ነው የመጣሁት። አይኔን ገለጠ፣ ሰው አረገኝ፣ እንደገና እንድኖር አደረገኝ። ከዚህ የበለጠ ምን ይፈልጋል? ሁላችሁንም እጅግ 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 በጣም አመሰግናለሁ። እና ደግሞ ከአሁንም በኋላ ደግሞ አንለያይም፣ ቤተሰቦቼ ናችሁ። ካለእናንተ መኖር አልችልም። በቃ።
እጅግ በጣም አድርጌ አመሰግናለሁኝ። እንግዲህ ብዙ ሰው አለ ልክ እንዳንቺ ከሀገር ወጥተው የተለያየ ህይወት መስርተው እየኖሩ ያሉ፣ ነገር ግን በህይወታቸው ስኬትን ያላገኙ፣ ደስተኛ ያልሆኑ፣ ስኬት በገንዘብ ደረጃ ስኬታማ የሆኑ ግን ውስጣቸው ያ ነገር የሌለ ብዙ ሰዎች አሉና እነሱም ይሄንን class መጥተው ቢያዩት ብዙ ነገር ያተርፋሉ ብዬ አስባለሁ። ልክ እንዳንቺው ቆንጆ ቆይታ ነበረን። እጅግ በጣም አድርጌ አመሰግናለሁኝ እንግዳችን ስለነበርሽ። ተመልካቾቻችን በጣም ትልቅ የሆነ ትምህርት እንዳገኛችሁ ባለሙሉ እምነት ነኝ። Next ደግሞ በሌላ እንግዳ ከሌላ ሰው ጋር እመጣለሁኝ። መልካም ጊዜ።